ጠዋት ከእንቅልፍህ ስትነቃ ከሁሉም ነገር ቀድሞ ስልክህ ትዝ የሚልህ ከሆነና ስልክህን ከትራሱ ስር ፈላልገህ ወዲያው ወደ social media ወይንም ወደ ፌስቡክ፣ ቴሌግራም፣ ቲክቶክ ትገባና ከ30 ደቂቃ እስከ አንድ ሰዓት ታሳልፋለህ። ይህን ድርጊት የምታደርግ ከሆነ ይህ ቪዲዮ ላንተ ነው። ይህ ድርጊት የአደገኛ የ social media ሱስ ወይንም social media addiction ምልክት ነው። እንኳን ወደ ኢትዮ ስማርት አካዳሚ ዩቲዩብ ቻናል በሰላም መጣችሁ። በኢትዮ ስማርት አካዳሚ ዩቲዩብ ቻናል የተለያዩ የቢዝነስ እንዲሁም የግል ስብዕና ስልጠና ትምህርቶችን፣ ለስራ ፈጣሪዎች የሚሆኑ የተለያዩ የቢዝነስ ትምህርቶችን ይዤላችሁ ቀርባለሁ። አብራችሁን ቆዩ። የዛሬውን ቪዲዮ እስከ መጨረሻው መመልከት የሚያስገኘው ሽልማት አለ። በመጀመሪያ ለቻናሉ አዲስ ከሆኑ subscribe ማድረግ፣ በመቀጠልም ቪዲዮ like በመንካትና በዛሬው ቪዲዮ ላይ የሚታይ አንድ ሚስጥራዊ ስዕል አለ። ያን ስዕል comment ላይ ያያችሁትን ነገር ትጽፋላችሁ። ቀድመው comment ላደረጉ አምስት ሰዎች የሞባይል ካርድ ሽልማት አለ። አብራችሁን ቆዩ። በዛሬው ቆይታ የማህበራዊ ሚዲያ ሱስ ወይም social media addiction በአእምሮ ላይ የሚያስከትለውን ተጽዕኖ እና ከ social media addiction እንድንላቀቅ የሚረዱንን ስድስት ቀላል መንገዶች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ።
የማህበራዊ ሚዲያን አልፎ አልፎ መጠቀም የተለመደና የራሱ የሆነ ጥቅም ያለው ነገር ነው። ነገር ግን አብዛኛው ሰው በ social media addiction ውስጥ ገብቷል። በመጀመሪያ የማህበራዊ ሚዲያ ሱስ ወይም social media addiction እንዳለብን የሚያመለክቱንን ስድስት ጥያቄዎች እንመልከት። አንደኛ፣ በየደቂቃው ወደ ማህበራዊ ሚዲያ ግባ ግባ የሚል ስሜት ይሰማሃል? ሁለተኛ፣ ያለምንም ስራ social media ላይ ብዙ ጊዜ ታጠፋለህ? ሶስተኛ፣ ፌስቡክ፣ ቴሌግራም፣ ቲክቶክ ላይ ስትገባ ደስ የሚል ስሜት ይሰማሃል? አራተኛ፣ ጠዋት ከእንቅልፍህ እንደተነሳህ የመጀመሪያው ስራ ስልክህን መነካካት። አምስተኛ፣ ስራ ቦታ ወይንም ትምህርት ቤት በተደጋጋሚ social media ላይ ትገባለህ? ማታ ልትተኛ ስትል ማህበራዊ ሚዲያ ላይ ከ30 ደቂቃ እስከ አንድ ሰዓት ወይንም ከዚያ በላይ ታሳልፋለህ? እነዚህ ከላይ የዘረዘርናቸው ተግባሮች የሚታዩብህ ከሆነ የማህበራዊ ሚዲያ ሱስ ወይም social media addiction ውስጥ ነህ ማለት ነው። ነገር ግን ዛሬ የምንነጋገርባቸውን ስድስት ቀላል መንገዶች በመጠቀም ከማህበራዊ ሚዲያ ሱስ መላቀቅ ይቻላል።
ከማህበራዊ ሚዲያ ሱስ ወይም ከ social media addiction የምንላቀቅባቸውን ስድስት መንገዶች ከማየታችን በፊት የ social media addiction በአእምሮ ላይ የሚያስከትለውን ተጽዕኖ በአጭሩ እንመልከት።
በሃርቫርድ ዩኒቨርሲቲ የተደረገ ጥናት እንደሚያሳየው ከሆነ የ social media ከልክ ያለፈ አጠቃቀም አእምሯችን ላይ አሉታዊ ተጽዕኖ ይፈጥራል። በጥናቱ መሰረት ማህበራዊ ሚዲያን በተደጋጋሚና ለረጅም ጊዜ መጠቀም በአእምሯችን ውስጥ ያሉ ኒውሮኖችን በከፍተኛ ፍጥነት መረጃ ወደ አእምሮ በማዘዋወር የተለመደውን የአሰራር ሂደት በማዛባት አዲስ የኒውሮን ስርዓት ይፈጥራል። ፌስቡክ፣ ቴሌግራም፣ ቲክቶክ ላይ የምናያቸው መልእክቶች እንዲሁም comment ኦች፣ የምናገኛቸው like ኦች እንዲሁም የተለያዩ እንቅስቃሴዎች በአእምሯችን ውስጥ ያለውን የዶፓሚን መጠን በመጨመር የደስታና የእርካታ ስሜትን በመፍጠር በቀላሉ ወደ ሱስ ውስጥ እንድንገባ ወይም addicted እንድንሆን ያደርጉናል። ሌላኛው የማህበራዊ ሚዲያ ተጽዕኖ መረጃዎችን በማህበራዊ ሚዲያ ስለምናስቀምጥ የማስታወስ ችሎታችንን በእጅጉ ይቀንሰዋል። ሌላኛው መረሳት የሌለበትና ቁልፍ ጉዳይ social media addiction በቢዝነሳችን ላይ ያለውን ተጽዕኖ ነው። ይህም ምርታማነትና ስኬትን በእጅጉ ይቀንሳል።
አሁን ቀጥታ ከ social media ሱስ ወይም social media addiction የሚያላቅቁ ስድስት ቀላል መንገዶችን አብረን እናያለን። ለቻናሉ አዲስ ከሆናችሁ subscribe፣ like እና share ማድረግ እንዳትረሱ። አብራችሁን ሁኑ።
አንደኛ፣ ማታ ልትተኛ ስትል ስልክህን ከመኝታ አርቅ። ለመተኛት በምትዘጋጅበት ጊዜ ስልክህ አጠገብህ ከሆነ ሳታስበው አብዛኛውን ደቂቃ በማህበራዊ ሚዲያ ላይ በመዘዋወር የእንቅልፍ ሰዓትህን ትሸራርፋለህ። አብዛኛው የ social media addiction ያለባቸው ሰዎች ከእንቅልፋቸው ላይ ከ30 ደቂቃ እስከ አንድ ሰዓት ያለውን ጊዜ በ social media ያባክናሉ። ወደ አልጋ ስትጓዝ ስልክህን ይዘህ ካልተጓዝክ እና ይህን ልምድ ካዳበርክ ትልቁን ቁርጠኝነት ተወጥተሃል ማለት ነው። ሁለተኛ፣ notification እና data ን ማጥፋት። ስራ ቦታ ላይ ሆነህ አስሬ የስልክህ notification የሚረብሽህ ከሆነ ስራ ላይ ትኩረት ማድረግ ያቅትሃል። ይህን ለማስቀረት የስልክህን data ና notification off ማድረግ ያስፈልጋል። ቀንህን በስራ ወይም በትምህርት አሳልፈህ በእረፍት ሰዓት social media ላይ ብትገባ ብዙ መረጃና ደስ የሚሉ መልእክቶች ተከማችተው ይጠብቁሃል። ሶስተኛ፣ የትርፍ ጊዜ ማሳለፊያዎችን አከናውን ወይንም do your hobbies። Social media ን ከማወቃችን በፊት የነበረውን ጊዜ አስታውስ። ልጅ እያለን የምንጨዋወታቸውን ጨዋታዎች አስታውስ። በጣም አጓጊ ነበሩ። እንደ ቀድሞ ሁሉ አንተም በትርፍ ሰዓትህ የሚያስደስቱህንና የምትወዳቸውን ነገሮች አድርግ። መጽሐፍ ማንበብ፣ ስዕል መሳል፣ ሃይማኖታዊ ቦታዎችን መጎብኘት እንዲሁም አካላዊ እንቅስቃሴዎችን በመስራት በጣም ደስ የሚሉና የሚያጓጉ ጊዜያቶችን መፍጠር ትችላለህ። መማር የምትፈልጋቸውን ነገሮች እና ማዳበር የምትፈልጋቸውን ክህሎቶች በትርፍ ሰዓትህ ጀምራቸው። ይህን ስታደርግ በ social media ላይ የሚባክነው ጊዜ ምን ያክል ዋጋ እንደነበረው ትረዳለህ። አራተኛ፣ ከጓደኞችህና ከቤተሰቦችህ ጋር ጊዜ አሳልፍ። በ social media የምናገኛቸውን ሰዎች በአካል በማግኘት እንዲሁም ስልክ በመደወል አብረናቸው መዝናናት እንዲሁም ጥሩ ጊዜ መፍጠር እጅጉን አስፈላጊ ነው። በርቀት ምክንያት የማናገኛቸውን ሰዎች በፌስቡክ፣ ቴሌግራም፣ ቲክቶክ ላይ ከማውራት ይልቅ በ video call በ Zoom ብናገኛቸው የበለጠ መቀራረብን ይጨምራል። የ social media addiction ከቤተሰብ ጋር ያለንን ጊዜ በእጅጉ ስለሚቀንስ ቤተሰብ ጋር በምንሆንበት ጊዜ ስልካችንን ማራቅ ይኖርብናል። አምስተኛ፣ social media ን እንደ ሽልማት ተጠቀምበት። በስራ ቦታ ማሳካት ያለብህን ስራ ከሰራህ በኋላ ወይንም ቀንህን በትምህርት ካሳለፍክ እንዲሁም ፍሬያማ ቀን ካሳለፍክ የሻይ ሰዓትን ወይም የእረፍት ሰዓት ላይ social media ን እንደ ሽልማት ተጠቅመህ ጎራ በማለት መጠቀም ትችላለህ።
ስድስተኛ፣ የ social media application ኖችን ከስልክ ላይ ማስወገድ ወይንም uninstall ማድረግ ወይንም ሌላኛው መንገድ ደግሞ digital detox የምንለው ወይም ራስን ከኤሌክትሮኒክስ መሳሪያዎች ማራቅ የምንለው ነው።
Social media ላይ የምናባክናቸውን ጊዜዎች ራሳችንን፣ አእምሯችንን እንዲሁም አካላችንን ለመገንባት ብንጠቀምበት እንዲሁም ከምንወዳቸው ሰዎች ጋር የምንወደውን ነገር በማድረግ ብናሳልፍ በህይወታችን ስኬታማና ውጤታማ እንሆናለን። ከ social media ሱስ ለመላቀቅ እነዚህን ስድስት መንገዶች ለ3 ሳምንት ከተገበርክ ጤናማ የሆነ የ social media አጠቃቀም ስርዓትን ትገነባለህ። ይህን ለማሳካት ከአንተ የሚጠበቀው ቁርጠኝነትና ታማኝነት ብቻ ነው።
ከዛሬው ቪዲዮ የተለያዩ ትምህርቶችን እንዳገኛችሁ አምናለሁ። Like፣ subscribe እንዲሁም share በማድረግ የቻናላችን ቤተሰብ ይሁኑ። በቀጣይ ለእናንተ ይጠቅማሉ የምላቸውን የቢዝነስ እንዲሁም የግል ስብዕና ትምህርቶችን ይዤላችሁ ቀርባለሁ። እስከዛው ሰላም ሁኑ።